የተወደዳችሁ የዩቲዩብ ቤተሰቦቼ፣ ይሄ ቪዲዮ በያላችሁበት ሰላም፣ ጤና፣ ፍቅር ሆናችሁ እንደሚያገኛችሁ ተስፋ አደርጋለሁ። ዛሬ ደግሞ በሌላ መልእክት መጥቻለሁ። ተስፋ፣ ስለ ተስፋ ነው ዛሬ የማወራችሁ። ስለ ተስፋ ከማውራቴ በፊት መነሻ እንዲሆነኝ አንድ ታሪክ ላንሳላችሁ። ህይወትና የትራፊክ መብራት። ህይወትና የትራፊክ መብራት ምን አገናኘው ለምትሉኝ ሰዎች አሁን ሐሳቤን አካፍላችኋለሁ። አብራችሁኝ ቆዩ። ሁላችሁም እንደምታውቁት በዓለም ላይ ስምምነት የተደረሰበት የትራፊክ መብራት አረንጓዴ፣ ቢጫ፣ ቀይ ነው። አረንጓዴ ሲበራ ተሽከርካሪዎቹ ይሄዳሉ። ቢጫ ሲበራ ፍጥነታቸውን ይቀንሳሉ። ቀይ ሲበራ ባሉበት ይቆማሉ፣ ይንቀሳቀሳል። ይሄ የተለመደ ነው። ዛሬ ከህይወት ጋር አያይዤ አንድ መልእክት ላስተላልፍላችሁ። የትራፊክ መብራት አረንጓዴ ሲበራ ሁሉም ተሽከርካሪዎች ከቆሙበት ቦታ ይነሳሉ። ተነስተው በፍጥነት መጓዝ ይጀምራሉ። የትራፊክ መብራት አንድ ጊዜ አረንጓዴ ከበራ በኋላ ከልካይ የለም፣ አቋሚ የለም፣ መሄድ ነው። ወደሚፈልጉበት ስፍራ ወደሚፈልጉበት መንገድ መብረር። አረንጓዴ ከበራ በኋላ ምንም አይነት አደናቃፊ ነገር ቢመጣ መብራቱ ስለፈቀደላቸው የመሄድ መብታቸው የተጠበቀ ነው። ህይወትም እንደዚህ ናት። አንዳንድ ጊዜ በህይወት አረንጓዴ መብራት ይበራል። አረንጓዴ መብራት ሲበራ እንደፈለጉ መንቀሳቀስ ይቻላል። ደስታ ይኖራል። ወደሚፈልጉበት መሄድ፣ የሚፈልጉበት ቦታ መድረስ፣ የሚፈልጉትን ነገር ማድረግ፣ እቅዳቸውን ማስፈጸም የሰዎች መብት ነው። አረንጓዴ የበራላቸው ሰዎች ስኬታማ ሆነው የሚፈልጉትን ነገር ማድረግና መሄድ እንጂ የሚያሳስባቸው ሌላ ከልካይ ፈጽሞ አይኖርም፣ አይገኝም። አረንጓዴ መብራት በበራ ጊዜ ሰዎች ማጨድ ይችላሉ፣ መዝራት ይችላሉ፣ የዘሩትን መሰብሰብ ይችላሉ፣ መብላት መጠጣት ይችላሉ። በሚፈለጉበት ቦታ ሁሉ የፈለጉትን ነገር ያደርጋሉ። አሁን በዚህ ሰዓት ጤነኛ ሆናችሁ ደስ ያላችሁን ነገር የምታደርጉ ሰዎች፣ ደስ ያላችሁ ቦታ የምትሄዱ ሰዎች፣ የልባችሁን መሻት የምትፈጽሙ ሰዎች፣ መድረስ የፈለጋችሁበት ቦታ ሁሉ ለመድረስ አንዳች ከልካይ የሌላችሁ ሰዎች እንኳን ደስ አላችሁ። አረንጓዴ መብራት በህይወታችሁ በርቷል። አረንጓዴ መብራት ስለበራ ያለ አንዳች ችግር የምትፈልጉትን ማድረግ ትችላላችሁ። ትልቁ ጥያቄ የሚሆነው ሁልጊዜ አረንጓዴ መብራት በርቶ አይቆይም። አንዳንድ ጊዜ ቢጫ ይመጣል። ቀጥሎ ደግሞ ምን እንደሚመጣ ይታወቃል። ስለዚህ አረንጓዴ መብራት በበራላችሁ ጊዜ ተናግራችሁ ማሳመን፣ ይዛችሁ ማስቀረት፣ መታችሁ ማሳመም፣ ነግዳችሁ ማትረፍ፣ ገዝታችሁ መሪ መሆን በምትችሉበት በዚህ የአረንጓዴ መብራት ጊዜያችሁ ግን ስንቅ መሰብሰብ ይፈልጋል። ሰብዕናን ማሳደግ፣ ገንዘብ ከሆነ ማጠራቀም፣ ወዳጆችን ማፍራት፣ ልጆችን በአግባቡ ማሳደግ። በአረንጓዴ መብራት ጊዜ ስንቅ መሰብሰብ የግድ ያስፈልጋል። አረንጓዴ መብራት የበራበት ጊዜ የድካማችሁን ፍሬ የምታጭዱበት ስለሆነ፣ አረንጓዴ መብራት የበራበት ጊዜ ደስታን የምታጣጥሙበት ጊዜ ነው። አንዳንድ ሰዎች ይሄው እነ እከሌን እዩ፣ በጣም ደስተኛ ናቸው፣ ይሰራሉ፣ ይሮጣሉ፣ ያተርፋሉ፣ የሚፈልጉበት ቦታ ይሄዳሉ፣ ጤናቸው እንደተጠበቀ ነው፣ አንድም ነገር አያማቸውም፣ አንድም ጉዳት አይደርስባቸውም፣ በዙሪያቸው ካሉ ሰዎች ጋር ሰላማዊ ናቸው ትላላችሁ። አዎ፣ አረንጓዴ መብራት የበራበት ጊዜ። ህይወት ግን ሁል ጊዜ በአረንጓዴ መብራት አትቆይ። ቀስ ብላ ቢጫ ታበራለች። የትራፊክ መብራት ቢጫ ሲበራ መኪኖች ፍጥነታቸውን ይቀንሳሉ።
ደስ እንዳላቸው ፈጥነው መሄድ አይችሉም። ምናልባት እንኳን ፈጥነው ቢሄዱ እንኳን የሚሄዱት ለመቆም ነው። መብራቱ አጠገብ፣ ክልከላው አጠገብ ሲደርሱ ሊቆሙ ነው የሚሄዱት። በህይወት ቢጫ መብራት ሲበራ በፈለግነው ፍጥነት መሄድ የማንችልበት፣ ወዳሻን ቦታ በምንፈልገው ሁኔታ መሄድ የማንችልበት፣ ግን ደግሞ ክልከላ ሳይሆን መቀዝቀዝ፣ መረጋጋት ያለበት ጊዜ ማለት ነው። ህይወት ወደፊት እየቀጠለች ግን መንገጫገጭ ያለበት ማለት ነው። እንደ በፊቱ የሞላ የተደሰተ ባይሆንም የቀነሰ ግን አሁንም ወደፊት የሚኬድበት ማለት ነው። ንግዳችን ያተርፋል ግን የጠበቅነውን ያክል የማያተርፍበት ማለት ነው። ጤናችን በጣም ጥሩ የሆነበት ነገር ግን እንደ መጀመሪያው ሙሉ በሙሉ ንጹህ ያልሆነበት፣ ትንሽ መንገጫገጭ ያለበት ማለት ነው። የህይወት ጉዟችን፣ የእቅድ ሩጫችን አይቆምም ግን ይዘገያል። በዚህ ሰዓት ቢጫ መብራት የበራላቸው በህይወታቸው ውስጥ በጣም ብዙ ሰዎች አላችሁ። ፍጥነታችሁ ትንሽ የቀነሰበት፣ ትዳራችሁ ቀዝቀዝ ያለበት፣ ልጆቻችሁ ባሰባችሁት ፍጥነት የማይሄዱበት ግን ትንሽ ነገር የሚቀጥሉበት፣ ሁሉም ነገር አረንጓዴ መብራት እንደነበረው አልጋ በአልጋ ያልሆነበት ግን ደግሞ በተወሰነ ደረጃ ቢሆን የቀነሰበት፣ ይሄ የህይወት ፍጥነት የሚቀንስበት ጊዜ ቢጫ መብራት የበራበት ጊዜ ነው። በዚህ ጊዜም ስራ አልተጠናቀቀም። ሩጫ ፍጥነቱን ቀነሰ እንጂ አላለቀም። ትርፍም ቀነሰ እንጂ ኪሳራ አልመጣም። ንግድ አልቆመም። ከምንወዳቸው ሰዎች ጋር ያለን ፍቅር ትንሽ ቀነሰ እንጂ አልተሟጠጠም፣ አልተቋረጠም። እያንዳንዳችሁ አሁን ህይወታችሁን በየትኛው መብራት ላይ ነው ያለሁት ብላችሁ እንደምታስቡ እርግጠኛ ነኝ። ይሄ ቢጫ ራስን የመመርመሪያ፣ መንገድን የማያ፣ ንግድን የመፈተሻ፣ ከሌሎች ሰዎች ጋር ያለን ግንኙነት አጥርቶ ለማየት የሚሞከርበት ጊዜ ነው። ለምን እንዳሰብነው እየሄደ አይደለም። የትራፊክ መብራት ቢጫ ከበራ በኋላ ቀይ ይበራል። ቀይ ሲበራ የትኛውም ሲምዘገዘግ የመጣ መኪና መቆም ግዴታው። ከተሰመረው መስመር ከበራው መብራት አልፎ መሄድ ፈጽሞ አይችልም። የቱንም ያክል ቢቸኩል፣ የቱንም ያክል መሮጥ ቢፈልግ በፍጹም መንቀሳቀስ የማይቻልበት፣ አልፌ እንቀሳቀሳለሁ የሚል ከመጣ ቅጣት የሚከተልበትም ጊዜ ነው። በህይወት ቀይ መብራት የሚበራበት ቀን አለ። ያ ቀን ህይወት ባለችበት የምትቆምበት፣ መንቀሳቀስ ፈጽሞ የማትችልበት ጊዜ ነው። ይሄ ጊዜ ከባድ ፈተና የሚደርስበት፣ ያንን ፈተና ለመቋቋም አቅምና ጉልበት የሚያስፈልግበት ነው። ቀይ መብራት የበራበት ጊዜ የህይወት ሩጫችን ተገትቶ አልጋ ላይ የምንውልበት፣ ህመም የሚበዛበት፣ ያሻን ቦታ ለመሄድ የቱንም ያክል ብንፈልግ የማንችልበት ጊዜ ነው። የህይወት ቀይ መብራት ፊት ለፊታችን እንደ ተራራ የተቆለለ ፈተና የሚደቀንበት ጊዜ ነው። የህይወት ቀይ መብራት መስራትና መደሰት በዋጋ የሚገኝበት፣ ህመም የሚበዛበት፣ እምነትና ጽናት ፈተና ላይ የሚወድቅበት ጊዜ ነው። የህይወት ቀይ መብራት ማለት በህይወታችን የወሰንናቸው ውሳኔዎች ወይም ያልወሰንናቸው ውሳኔዎች ከባዱን ዋጋ የሚያስከፍሉበት፣ አስቸጋሪውን ውሳኔ ለመወሰን የምንገደድበት፣ የቀረቡልን አማራጮች ሁለት ቢሆኑ ሁለቱም መጥፎ የሚሆኑበት፣ ስለዚህ ከበጣም መጥፎ ይልቅ መጥፎን ለመምረጥ የምንገደድበት የህይወት ገጠመኝ፣ ቁስል የሚበዛበት፣ ጅራፍ የሚበዛበት፣ ህመም የሚበዛበት ያ ጊዜ ነው ቀይ መብራት የበራበት። አንድ መኪና በጣም እየፈጠነ ሲመጣ ቀይ መብራት ፊት ለፊቱ ቢቆም ለመቆም ይገደዳል። ሲቆም ፍሬኑ ታግሎ ነው፣ ፍሬን ሸራው ተበልቶ ነው፣ ጎማው ከመሬቱ ጋር ተፈታትጎ ነው፣ የፍሬን ሸራው የፍሬኑ ሽታ ቀርንቶ ነው። ህይወት ቀይ መብራት የበራባት ቀን እንደዚህ ናት። ድንገት ትቆማለች። የፈተናው ሽታ፣ የመከራው ሽታ ባልኖርኩ የሚያስብልበት ነው። ምን ነው ባልተፈጠርኩ የሚያስብልበት ነው። ምክንያቱ ብዙ ሊሆን ይችላል። ነገር ግን ቀይ መብራት በርቷል ማለት ነው። ቀይ መብራት በበራ ጊዜ ሁሉም ዙሪያውን ቆሞ እንደሚፋጠጠው ሁሉ በህይወትም ቀይ መብራት ሲበራ የምናያቸው የማያስደስቱን፣ ሞላልን የምንላቸው ሁሉ የሚጎሉበት፣ ባዶ የሚሆኑበት፣ ህይወት ምናልባትም ጣዕም የምታጣበት ጊዜ ነው የህይወት ቀይ መብራት ሲበራ። የቆመ መኪና ለመነሳት ብዙ እንደሚንገዳገድ፣ ማርሽ መቀነስ፣ ነዳጅ መስጠት፣ ብዙ ብዙ ነገር ማድረግ እንደሚጠበቅበት ሁሉ የህይወትም ቀይ መብራት ሲበራ ለመነሳት ለመቆም ብዙ የሚያታግልበት ጊዜ ነው። ስለዚህ በጣም ብዙ ፈተናዎች፣ በጣም ብዙ ህመሞች፣ በጣም ብዙ ቁስሎች፣ በጣም ብዙ አለመመቸቶች፣ በጣም የበዙ ኪሳራዎች፣ አንድ እርምጃ ወደፊት ለመሄድ የተቸገርንበት ጊዜ ላይ ካለን የህይወት ቀይ መብራት በርቷል ማለት ነው። ግን አይዟችሁ፣ ቀይ እንደበራ አይቀርም። ቀይ በርቶ ደቂቃው ሲሞላ ወደ አረንጓዴ እንደሚቀየር ሁሉ በህይወታችንም አልመች ያለው፣ አልስተካከል ያለው፣ አልሞላ ያለው፣ አላሳርፍ ያለው፣ እያማረረ ያለው ነገር ቀይ መብራቱ ጠፍቶ በተስፋ ይቀየራል። አንዳንድ ሰዎች አረንጓዴ በርቶላቸው እያለ በቃ ህይወት አረንጓዴ ናት ብለው ይኖራሉ። ድንገት ቢጫ ሲበራ መቀዝቀዝ ሲመጣ፣ ቀይ ሲበራ ባለበት መቆም ሲመጣ በጣም ብዙ ሰዎች ስለማይጠብቁት ይፍረከረካሉ፣ ተስፋቸውን ያጣሉ። በነገራችን ላይ ቀይ መብራት የበራ ጊዜ መታገስና መታገል ያልቻሉ ሰዎች ናቸው ራሳቸውን ከፎቅ የሚወረውሩት፣ በገመድ የሚታነቁት፣ ውሃ ውስጥ የሚገቡት፣ መርዝ የሚጠጡት። ህይወት ቀይ ሆና የምትቀር የሚመስላቸው በጣም ብዙ ሰዎች ናቸው ተስፋቸውን ያጡት። ነገር ግን ፊት ለፊታችን የቆመው የፈተና ተራራ ይናዳል። ፊት ለፊታችን የቆመው ትልቁ ሸለቆ አትጠራጠሩ ይሞላል። ቀዩ አልፎ አረንጓዴው ይበራል። ይሄንን ያመኑ፣ ይሄንን ተስፋ ያደረጉ ሰዎች ናቸው ህይወትን መቀጠል የቻሉት። ተራራውን መናድ እንደሚችሉ በራስ መተማመን ያላቸው፣ ተራራው ፊት ለፊታቸው ቆሞ ከሱ ተሻግረው ያለውን ብርሃን፣ ከሱ ተሻግሮ ያለውን ክብር የተሰማቸው ሰዎች ናቸው። በአንድ ወቅት አትሌት ኃይሌ ገብረስላሴ የሀገራችን ጀግና ስለ ማራቶን አንድ ጥያቄ ተጠይቆ ነበር። የማራቶን ሪከርድ እንደዚህ ነው፣ እንዴት ነው አሁን በምታደርገው ሩጫ ትሰብረዋለህ ተብሎ ተጠየቀ። ኃይሌ ፈገግ ብሎ እሰብረዋለሁ አላቸው። ለምን ሲሉት because I feel it አላቸው። እንደምሰብረው ተሰምቶኛል፣ ታውቆኛል። ፊት ለፊታችሁ ያለው ተራራ እንደሚሻር፣ እንደሚወድቅ፣ እንደምትሻገሩ እዩት። ከተራራው በኋላ ያለውን ደስታ ቀድማችሁ አጣጥሙት። ይናዳል፣ ይህንን ንጄ ማለፍ እችላለሁ የሚሉ ሰዎች ብቻ ናቸው ከፈተና ማለፍ የሚችሉ።
ከተራራው ባሻገር ያለውን ድል ቀድመው ያዩ ሰዎች ብቻ ናቸው ተሻግረው መኖር የሚችሉ። ነገር ግን ተራራውን እያዩ ማማረር፣ እንዴት እንዲህ አይነት ተራራ ይገጥመኛል፣ የተረገምኩ ስለሆንኩ ነው፣ አቅም ስለሌለኝ ነው የሚሉ ሰዎች፣ ቁጭ ብለው ደግሞ የሚያለቅሱ ሰዎች፣ ይሄ ተራራ ምን ይሻለኛል እያሉ ቁጭ ብለው የሚያለቅሱ ሰዎች፣ ተራራውን ጨለማውን ቁጭ ብለው የሚረግሙ ሰዎች መቼም ቢሆን ከቀዩ መብራት አልፎ አረንጓዴውን አያዩ። በለቅሶ፣ በእርግማን፣ በቁጣ፣ በትችት የሚታለፍ ተራራ የለም። በትግልና አልፎ ቀድሞ በማሰብ ያንን ፊል በማድረግ ብቻ ነው የሚታለፈው። ችግሩን ከሚገባው በላይ ማሰብ፣ ስለ ችግሩ የበለጠ ግነት ሰጥቶ ማየትም ሌላው ችግር ነው። አንዳንድ ጊዜ በህይወታችን ውስጥ የገጠመን ፈተና መጠነኛ ሆኖ ሳለ እኛ ግን በጣም ትልቅ አድርገን ስለምናስበው ቀድመን ተስፋ እንቆርጣለን። ስለዚህ ህይወት አረንጓዴም ቢጫም ቀይም ናት። አረንጓዴ ሲበራ ሁሉ መንገዱ ሰላም ነው፣ መሄድ ይቻላል፣ የምትፈልጉትን መስራት ይቻላል፣ የምትሰሩት ስራ ሁሉ ይሳካል፣ ያተርፋል፣ የምትናገሩት ነገር ሁሉ ይደመጣል፣ ይሰማል። የህዝብ ጭብጨባ ብዙ ነው። የሚወዳችሁ የሚያደንቃችሁ በጣም ብዙ ነው። ንግዳችሁ የሚያተርፉትም ገንዘብ በህይወታችሁ አስባችሁት ማታውቁ። ግን አረንጓዴ ብቻ በርቶ ደግሞ አይቀጥልም። ቀነስ ሲልና ቢጫ ይበራል። ፍጥነት ይቀንሳል። ያሰባችሁት እንዳሰባችሁት አይሆንም። የተመኛችሁት ሙሉ በሙሉ እንደፈለጋችሁት አይሆንም። ይሄ ሲያልፍ ቀይ መብራት ይበራል። ቀይ መብራት በርቶ ታማችሁ፣ ቀይ መብራት በርቶ ቆስላችሁ፣ ቀይ መብራት በርቶ የምትወዱትን ሰው አታችሁ፣ ቀይ መብራት በርቶ ትዳራችሁ አደጋ ላይ ወድቆ፣ ቀይ መብራት በርቶ የፍቅር ግንኙነታችሁ ሊፈርስ አስገምግሞ ካለ ተስፋ አትቁረጡ። ይለወጣል፣ ያልፋል። ይሄ ሲያልፍ ደግሞ ብርሃን ይመጣል። አዲስ ህይወት ከተሰኘው መጽሐፌ ላይ ይህንን ሐሳብ አካፍያችኋለሁ። ህይወታችሁ ያለበትን ቦታ እዩት። ከዛ በኋላ እንደሚያልፍ እመኑ። በፍጹም ተስፋ አትቁረጡ። ሁልጊዜም እንደምናገረው ህይወት እስካለ ድረስ ተስፋ አለ። ከዚህ ጋር አያይዤ የራሴን ታሪክም ላንሳላችሁ። በህይወቴ ውስጥ አረንጓዴ መብራት በርቶልኝ የምፈልገውን ትምህርት ተምሬ በምፈልገው መልኩ አጥንቼ የምፈልገውን ውጤት አግኝቼ የምፈልገውን ምርቃት አዘጋጅቼ ተደስቼ አውቃለሁ። ደግሞ በሌላ መንገድ እንዳሰብኩት አልሄድ ብሎ ቀዝቀዝ ብሎ አይቼውም ነበር። ያ ጊዜ በፈተና የመጣበት ቢጫ የበራበት። ከዛ በኋላ በጣም ከባድ በሆነው በደረሰብኝ አደጋ ህይወት ቀይ በርታ ባለሁበት ቆሜ መንቀሳቀስ አቅቶኝ ብዙ ቁስል፣ ብዙ ህመም፣ ብዙ ፈተና፣ ብዙ ችግር አሳልፌ አይቼዋለሁ። በጭራሽ የሚያልፉ የማይመስሉ ጊዜዎች፣ በጭራሽ የሚያልፉ የማይመስሉ ጨለማዎች አሳልፌ አይቼዋለሁ። አረንጓዴውም አለፈ፣ ቢጫውም አለፈ፣ ቀዩም አለፈ። እያለፈም ነው። ዛሬ ጥሩ ሰላም ነው። ስለዚህ ህይወታችሁን ይህንን እያያችሁ በዚህ ቀጥሉ። በዚህ መርህ ከተጓዛችሁ ተስፋ መቁረጥ የሚባለው ነገር ፈጽሞ አይኖርም። ህይወት እስካለ ተስፋ አለ። አመሰግናለሁ።